ጀነት እንገናኝ። ራፊዕ ኢብን አብደላህ እንዲህ ሲል ዘግቧል። ሂሻም ኢብን ያሕያ አልበያኒ አንድ ቀን እስቲ በአይኔ ያየሁትን በአካልም የተገኘሁበትን አንድ ታሪክ ላጫውትህ አለኝ። እኔም የወሊድ አባት ሆይ እሺ ንገረኝ አልኩት። እሱም እንዲህ ሲል ትረካውን ጀመረ። በ38ኛው ዓመተ ሂጅራ ሮም ቢዛንታይን ሀገር ዘምተን ነበር። አብዛኞቻችን ከአልጀዚራ እና ኢራቅ፣ ኢራን አካባቢ የተውጣጣን ነበርን። በዘመቻው ወቅት የሙስሊሙን ሰራዊት የምናገለግለው፣ ጥበቃም የምናከናውነው፣ ምግብም የምናዘጋጀው ተራ በተራ እየተቀያየርን ነበር። ከኛ መካከል እጅግ ዒባዳ የሚያበዛ፣ አላህን ሲበዛ የሚፈራ፣ ቀኑን በጾም የሚውል፣ ሌሊቱን በሌሊት ሰላት የሚያሳልፍ ሰዒድ ኢብን አልሐርብ የሚባል ሰው ነበር። ሰዒድ ሌሊቱን በመቆም ስለሚያሳልፍ፣ ቀኑንም ስለሚጾም፣ በቀን እንቅስቃሴውም ወቅት ስራ ስለሚበዛበት ይህ ነገር ያደክመዋል ብለን እንጨነቅለት ነበር። እሱ ግን ለእኛ ጭንቀት ቦታ የሚሰጥ ሰው አልነበረም። እንዲያውም በጥንካሬ ከሁላችንም በልጦ በሁሉም የሥራ መስክ ውስጥ ቀድሞ የሚታይ ሆኖ አገኘነው። ቀን ሌሊት ሳይል ሁልጊዜ ጠንክሮ ሲሰራ ሳየው ሁኔታው እጅግ ይገርመኝ ነበር። ከዚህም የተነሳ ራሴን እጅግ አድርጌ ናኩኝ። አንድ ቀን በጥበቃ ስራ ላይ ከሱ ጋር ተረኛ ምድብተኛ ሆኜ በመስራት ላይ ሳለሁ ከባድ ችግር ገጠመን። በወቅቱ የቤተዛታይኖችን ምሽግ ከበን ነበር። ቢሆንም ሰብረን ወደ ውስጥ መግባት አልቻልንም። በዚያች እጅግ ፈተና በሚበዛባት ቀውጢ ምሽት በሰዒድ ላይ ያየሁት ትዕግስተኝነትና ጥንካሬ ከሰው ልጅ አቅም በላይ ሆነብኝ። ታዲያ ምን ያደርጋል፣ ይህ የአላህ ችሮታ ነው። ለሻውም ሰው እሱ ይሰጣል ከማለት ውጪ ምንም ለመናገር አልመረጥኩም። ሰዒድ እንቅልፍ ለዓይኑ ሳያስብ ነበር ሌቱ የነጋበት። ይህንንም ባስተዋልኩ ጊዜ እባክህ ወንድሜ ምን አለ ራስህን ባትጎዳ፣ ዲናችን እኮ ገር ነው፣ ለነፍስህ ደግሞ ሐቅ አለብህ። ነቢያችንም ከስራ የቻላችሁትን ተወጡ እኮ ነው ያሉት አልኩት። በመልሱም እንዲህ ሲል አፌን አስያዘኝ። ወንድሜ ሆይ ልብ ብለሃል፣ ያለችኝ እኮ አንድ ነፍስ ናት። ትንፋሻችንም በቁጥር የተወሰነ ነው፣ እድሜያችንም የተገደበ ነው። የዱንያ ቆይታ ቀናችንም ያልፋሉ። ይህንን ጊዜ ሳልጠቀምበት ሊያልፈኝ አይገባም። እኔ በየትኛውም አጋጣሚ ሊሆን ይችላል ሟች ፍጡር ነኝ። ሞት አድብቶ እየጠበቀኝ ነው። በሰጠኝ መልስ አለቀስኩ። እኔንም ሆነ እሱን አላህ ሱብሓነሁ ወተዓላ በዲኑ ላይ እንዲያጸናንና እንዲረዳን አጥብቄ ለመንኩት። ለማሳመን የተለያዩ ጥረቶችን አደረግኩ፣ ግን አልቻልኩም። በመጨረሻም ቢሆንም ወንድሜ እባክህ ትንሽ እረፍት ውሰድ፣ የጠላት ነገር አይታወቅም፣ አዘናግቶ ሊያጠቃን ስለሚችል ያኔ እንዳትደክም እፈራለሁ አልኩት። አስተያየቴን ተቀበለና ከአንዲት ትንሽዬ ጎጆ ስር ሄዶ ተኛ። ጓደኞቻችን በጦር ግንባሩ ቦታ ቦታቸውን ለመያዝ ከካምፑ ርቀው ሄደዋል። እኔ ደግሞ የምግብ ማዘጋጀቱ ስራ ተራው የኔ ስለነበር ከነሱ ተነጥዬ ቀረሁኝ። በዚህ ሁኔታ ላይ ሳለሁ ከወደ ጎጆዋ አካባቢ የሆነ ንግግር ሰማሁ። በሁኔታው ተገረምኩኝ። በዚህ አካባቢ ያለው ሰዒድ ብቻ መሆኑን አውቃለሁ። እሱም ቢሆን ተኝቷል። እኔ ሳላይ ሌላ ሰው መጥቶ ይሆን አልኩና ወደ ጎጆዋ አመራሁ። ከተኛው ሰዒድ በስተቀር ማንንም ማየት አልቻልኩም። ሳየው በእንቅልፍ ልቡ እያወራ ፈገግ ይላል። ይበልጥ ተጠጋሁና የሚለውን ለማዳመጥ ሞከርኩ። የሆነ ነገር እንደሚቀበል ሰው እጁን ሲዘረጋ አየሁት። በደማቅ ፈገግታም እጁን ወደ ነበረበት መለሰ። እንዲህም ሲል አንሾካሾከ። እሺ ማታ። ይህንን እንዳለ ከእንቅልፉ ባኖ ተነሳ። በፍርሃት ይንቀጠቀጥ ነበር። እንዲረጋጋ በማሰብ ወደ ደረቴ አስጠግቼ አቀፍኩት። እሱ ግን እየደጋገመ ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር፣ አልሐምዱሊላህ ይላል። ምን ሆነህ ነው? ምን አግኝቶህ ነው አልኩት። እኔም ተደናግጬ ነበር። ምን ሆነህ ነው? በእንቅልፍ ልብህ ስትሰራ ያየሁት የሚደንቅ ነገር ነው። ስትናገርህም የሰማሁት የሚደንቅ ነው። ምንድን ነው ነገሩ አልኩት። እሱም እባክህ ወንድሜ በዚህ ነገር ላይ ልነግርህ ፈቃደኛ አይደለሁም አለኝ። በማባበል ደጋግሜ ለመንኩት። በእውነተኛ ወዳጅነታችን ይዤሃለሁ። ምናልባት አንተ በምትነግረኝ ነገር እኮ አላህ እኔንም ሊጠቅመኝ ይሆናል አልኩት። በመጨረሻም ተሸነፈልኝና በህልሙ ያየውን ታሪክ እንዲህ አጫወተኝ።
ቁንጅናም ሆነ አለባበሳቸው ለየት ያለ ሁለት ሰዎች መጡብኝ። ሰዒድ ሆይ አብሽር አሉኝ። አብሽር፣ ኃጢአትህ ተምሯል፣ ጥረትህ ሁሉ ተመስግኗል፣ ስራህም ተቀባይነትን አግኝቷል፣ ዱዓህም ተሰምቷል። በሕይወት እያለህም የእንኳን ደስ ያለህ መልእክት መጥቶልሃል። አብሽር አብሽር በል አሁን ተነስና አላህ ያዘጋጀልህን የድሎትና የጸጋ ማዕት እናሳይሃለን። ተነስ አብረን እንሂድ አሉኝ። አብሬያቸው ሄድኩኝ። በጀነት ውስጥ ተዘዋወርኩ። ሁርን የጀነት የውስጥ አገልጋዮችን፣ ወንዞቿን፣ የአትክልት ስፍራዎቿን ሁሉ ተዘዋውሬ ጎበኘሁ። በኋላም ከአንድ የጀነት ፎቅ ውስጥ አስገቡኝ። በፎቁም ውስጥ ካለው አንድ ክፍል ወሰዱኝ። በክፍሉ ውስጥ አልጋ አለ። በአልጋውም ላይ ሁረል ዓይን፣ አቤት ቁንጅናዋ! ጥብቅ እንቁ ነበር የምትመስለው። አንተን የመጠበቁ ጊዜ ረዘመብን እኮ አለችኝ በፈገግታ። እኔም እንዴ የት ነው ያለሁት አልኳት። አሁንማ ጀነተል መእዋ ውስጥ ነው ያለኸው አለችኝ። አንቺ ማነሽ አልኳት። እኔማ ውዷ ባለቤትህ ነኝ አለችኝ። እኔም እጄን ወደ እሷ ዘረጋሁ። በርህራሄ እጄን ገፍታ መለሰችው። ዛሬ አይደለም አለችኝ። ዛሬ አይደለም ገና ወደ ዱንያ ትመለሳለህ አለችኝ ደጋግማ። መመለስ አልፈልግም አልፈልግም አልኳት። መመለስህማ የግድ ነው፣ እዚያ ለ3 ቀናት ትቆያለህ፣ በመጨረሻም አላህ ካለ እኛ ዘንድ ታፈጥራለህ አለችኝ። እሺ ይሁን ማታ አልኳት። ይሄ እኮ የተወሰነና ያለቀለት ጉዳይ ነው ብላኝ ከተቀመጠችበት ብድግ አለች። እኔም ልይዛት ብዬ ብድግ ስል ለካስ የተነሳሁት ከእንቅልፌ ነበር። እባክህ ወንድሜ ታሪኬ ይህንን ይመስላል፣ ለማንም አትናገርብኝ፣ አደራህን በሕይወት እስካለው ድረስ ደብቅልኝ። እኔም አብሽር አልኩት። በደስታና በስሜት ሰክሬ አብሽር፣ አላህ ሱብሓነሁ ወተዓላ የስራህን ውጤት ነው በህልምህ የገለጸልህ አልኩት። ሰዒድ በጠዋት ተነሳና ውዱእ አደረገ። ሰውነቱን ታጠበ፣ ሽቶም ተቀባባ። መሳሪያውንም አነገበና ወደ ጦር ሜዳው ግንባር ወረደ። በዕለቱ ጾመኛ ነበር። እስኪመሽ በውጊያ ተጠምዶ ዋለ። አመሻሽ ላይ ከጓደኞቹ ጋር ሲመለስ ሰዎች ሁሉ ተሰብስበው ስለሱ በአድናቆት ሲያወሩ ሰማሁ። ያ ሰዒድ የሚባለው ሰው ምን አይነት ሰው ነው? ምንኛ የሚገርም ነገር ነው ሲሰራው የዋለው። ሞትም ፊት ለፊት ይሄድበታል። ለሚወረወሩ ቀስቶችና ጦሮች ደረቱን ሰጥቶ በውጊያ መሃል እየሰነጣጠቀ ሲሄድ ለምንም ነገር ግድ አልነበረውም። እኔም በውስጤ ታሪኩንማ አውቃችሁ ቢሆን ኖሮ ትንሽ ስቃችሁ ብዙ ባለቀሳችሁ ነበር አልኩኝ። የዚያን ቀን ማታ በትንሽ ምግብ አፈጠረ። ሌሊቱንም ቆሞ ሲያለቅስ አደረ። በሁለተኛው ቀን ማልዶ ወደ ጦሩ ሜዳ ወረደ። የዛሬው ውሎም እንደ ትናንቱ ነበር። ሰዎች አመሻሽ ላይ ዛሬም ልክ እንደ ትናንቱ ብዙ ብዙ አሉ። ስለ ጀግንነቱ ተገርመው አጋነውም አወሩ። በሶስተኛው ቀን የሚሰራውን ሁሉ ለመከታተልና ለማየት ብዬ እኔም አብሬው ወደ ግንባር ዘለኩኝ። በሚገርም ጥንካሬ ብዙ ጠላትን ሲጥል አየሁ። አሁን ጥሎ አሁኑኑ ሌላ የሚጣል ሲፈልግ ተመለከትኩ። ሩቅ ሁኜ መከታተል እንጂ ልጠጋው አልደፈርኩም። ብቻውን በጠላት ላይ ከባድ ጉዳትና ኪሳራ አደረሰ። ቀኑን ሙሉ እንዲህ ሲጋደል ዋለ። በዚህም ሁኔታ ላይ ሳለ ፀሐይ ለምሽቱ ቦታዋን ለማስረከብ ተቃረበች፣ ለመጥለቅም አዘቀዘቀች። ከምሽጉ ከፍ ያለው ቦታ ላይ ያነጣጠረበት አንድ እሱ ያላየው ጠላት ነበር። ሰውየው ኢላማው ውስጥ እንደገባለት ካወቀ በኋላ ጠንካራ ቀስቱን ከምሽጉ አናት ላይ ሆኖ ለቀቀው። አልሳተውም። ቀስቷ መሃል ደረቱን ነበር ያገኘችው። ሰዒድም በቁሙ ወደቀ። እኔ የምከታተለው ስለነበር እንዲያነሱት ብዬ ወደ ሰዎች ጮህኩኝ። ተረባርበው አነሱትና ከፍልሚያው መሃል ወደ ዳር አወጡት። ሰዒድ አሁን በሞትና በሕይወት መካከል ሆኖ ያጣጥራል። እኔም ተጠጋሁትና የነገረኝን በማስታወስ ምሽቱን በምታፈጥርበት ነገር እንኳን ደስ ያለህ ብዬ አበሰርኩት። ከሱ ጋር ሆኜ ለእርሱ የተዘጋጀለትን ያንን ታላቅ ድግስ አብሬው ለመቋደስ በበቃሁ ብዬም ተመኘሁ። የታችኛውን ከንፈሩን አጥብቆ ነከሰና በአይኑ ወደ እኔ እያየ እንደምንም ከንፈሩን አላቆ እንዲህ አለኝ፣ አደራ ነገሬን ሁሉ ደብቅልኝ፣ ጀነት እንገናኝ። በመጨረሻም የአላህን ሱብሓነሁ ወተዓላ ቅዱስ ቃል እንዲህ ሲል አነበበ። አልሐምዱሊላህ፣ አልሐምዱሊላህ አለዚ ሰደቀና ወዐደሁ። ቃሉንም በእውነት አረጋግጦ ለሞላልን አላህ ምስጋና ይገባው። ወላሂ ከዚህ በኋላ አንዲት ቃልም ትንፍሽ አላለም። በዚሁ አዱንያን ተሰናበተ። ነፍሱም ወደሚወደው ጌታው በረረች።